በእልልታ፣ በጭብጨባ፣ በ comment ላይ እልል እያላችሁ ለእግዚአብሔር ክብርን ልትሰጡት ይገባል። ታላቅ አምላክ ነው። ታላቅ አምላክ ነው መካከላችን ያለው። ስንዘምር ስንጨፍርለት ወገኖቼ ዝም ብለን አይደለም። እናንተ በጣም ብፁዓን ናችሁ። ከካሜራ ውጪ የፈለጋችሁትን ያህል እግዚአብሔርን ማምለክና ማመስገን ትችላላችሁ። እኔ ግን በካሜራ ፊት መሆን ስላለብኝ የግድ ለእናንተ ስል እንደምፈልገው አልሆንም እንጂ በአናቴ ተዘቅዝቄ ጌታዬን ባከብረው በጣም ደስ ይለኛል። እንዴት እንደደረሰልኝ፣ እንዴት እንዳዳነኝ፣ እንዴት እንደታደገኝ፣ እንዴት እንደባረከኝ፣ እንዴት ከፍ ከፍ እንዳደረገኝ፣ እንዴት ታሪኬን እንደቀየረ የሩቅ የቅርብ ትውስታዎቼ ብዙ ናቸው። የሕይወቴን ዘመን ሁሉ ባመልከው፣ ብገዛለት፣ ብኖርለት በእውነት ያንስበታል እንጂ ካደረገልኝ ነገር ጋራ ፈጽሞ የሚተካከል ነገር በሕይወቴ ኖሮ አያውቅም። ደግሞ ምንም እንኳን ባይተካከለው ለታላቅነትና ለገናናነቱ የሚተካከል ነገር እንኳን ባይኖር ወገኖቼ ሆይ ባቀርብለት ያንን የማቀርበውን ነገር አይተካከለኝም እኮ አይልም። በደስታ ነው የሚቀበለው። እዚህ ጋር የምንጽፋት comment እንኳን በእግዚአብሔር ዘንድ እንዴት የከበረች የተወደደች እንደሆነች በዚህ አጋጣሚ ላሳስባችሁ እወዳለሁ። የአምላካችን የእግዚአብሔር ስም ከዘላለም እስከ ዘላለም ድረስ የተባረከ ይሁን እና ከዛሬ 3 ዓመት በፊት ይመስለኛል ይሄ ካሴት የወጣውና 2018 ላይ ማለት ነው። ልክ ነው፣ 3 ዓመት። እና የኔ ልጅ ኤልፋላት የምትባል ሶስተኛ ልጃችን የመጨረሻ በቃ በተመስጦ ሆና እየዘለለች እየዘመረች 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 በዚህ መዝሙር ነው እና በእሷ ምክንያት ቤታችን የአምልኮ ቤት ነበር እና ጌታን በእውነት እጅግ አድርጌ አመሰግናለሁ። እና ትልቅ ዝማሬ ነው እግዚአብሔር በሱ ውስጥ ያስቀመጠው። አሁን በ3 ዓመት ብቻ ወደ 3 ሚሊዮን አይነት ያህል ተመልካች ነው የተመለከተው። Almost 4 ሚሊዮን ለመድረስ ትንሽ ነው የቀረውና በእውነት ብዙ ሰዎች የተጽናኑበት የተባረኩበት ዝማሬ ነው። ስለ ዝማሬው ጌታን እጅግ አድርገን እናመሰግናለን። ዛሬ ክፍል 24ን የማርቆስ ወንጌል ጥናትን በፊታችሁ ይዤ ቀርባለሁ። ድንቅ ፍቅር ዓለም አቀፍ ቤተክርስቲያን page ላይ የምትገኙ ዛሬ ለመጀመሪያ ጊዜ በዚህ page ላይ ለመካፈል የገባችሁ፣ ተጋብዛችሁ የገባችሁ ድንቅ ፍቅር ዓለም አቀፍ ቤተክርስቲያን page ኡን follow፣ like እንድታደርጉ በጌታ ፍቅር ላበረታታችሁ እወዳለሁ። ምክንያቱም በሳምንት ውስጥ የሚተላለፉ መንፈሳዊ ፕሮግራሞች አሉ። በእነዚህ ፕሮግራሞች ደግሞ እናንተም የበረከቱ ተካፋይ እንድትሆኑ ያደርጋችኋል። ከዚህ በተጨማሪ ደግሞ page ኡን follow፣ like ከማድረግም ባሻገር share አድርጉ። ለአንድ ሰው መዳን ምክንያት ያደርጋችኋል። ለአንድ ሰው መጽናናት፣ ለአንድ ሰው መፈወስ፣ ለአንድ ሰው መባረክ፣ ለአንድ ሰው የሆነ ነገር እንዲሆንለት ምክንያት ትሆኑና አንድ ቀን ቆሞ እኮ እንትና እንደዚህ share አድርጎኝ፣ እንትና እኮ እንደዚህ share አድርጋኝ ገብቼ እንደዚህና እንደዚህ ሆነ ብለው የሚመሰክሩበት ቀን ሊሆን ይችላል እና በአካል ተገኝተን በአጥቢያ ቤተክርስቲያን ከምንሰጠው አገልግሎት በተጨማሪ social media ላይ በእውነት በጸሎት በመክፈት ሰዎችን በመቀበል ሳብዬ በእውነት የህይወት ዘመንሽን ሁሉ እግዚአብሔር ይባርከው እላለሁና በጣም በጣም ነው ማመሰግነው ስላንቺ፣ በአንቺ ላይ ስላለው ጸጋ። እኔም ብቻ አይደለም፣ live ላይ ፕሮግራሞች በሚተላለፉበት ጊዜ ገብታ share አድርጋ ሁሉም ሰዎች እንዲካፈሉ የምታደርገው ነገር ትልቅ ነገር ነው። ከእሷ ጥሩ ምሳሌነት እናንተ መካፈል አለባችሁ ብዬ አስባለሁ። ጌታን እጅግ አድርጌ አመሰግናለሁ። ወደ ቀጣዩ ትምህርቴ ከመሄድ በፊት እንደተለመደው ድንቅ ፍቅር ዓለም አቀፍ ቤተክርስቲያን ከ social media አገልግሎት በተጨማሪ በአጥቢያ ደረጃ አጥቢያ ቤተክርስቲያን ከፍታ አገልግሎት ጀምራለች እና በተለይ ውጭ ሀገር የምትኖሩ ሰዎች አዲስ አበባ በምትመጡበት ጊዜ ተቀብለን የምናስተናግድበት እግዚአብሔር አጥቢያ ቤተክርስቲያን ሰጥቷል። መታችሁ እንደ ቤታችሁ የምትገለገሉበት ነው። ስለዚህ ዋና ዓላማው የምስራቹን ወንጌል ላልሰሙ ሰዎች ማድረስ፣ ያመኑትን ጌታን የተቀበሉትን ደቀ መዝሙር ማድረግ፣ እንደገናም ደግሞ በእግዚአብሔር ቃል ለእግዚአብሔር ቤት አገልግሎት ሰዎችን ማዘጋጀት ስለሆነ እችን ቤተክርስቲያን ከጀመርን almost ወደ አራተኛው ወር ይዘናል። ነገር ግን በጣም መሰረታዊ የሚባሉ ነገሮችን፣ ብዙ ነገሮችን እግዚአብሔር እያሟላልን ነው። ብዙ ሰዎችን አስነስቶ እያሟላልን ነው። ከዚህ በተጨማሪ የሚጎሉ ለማስፋትም ስለምናስብ አንዳንድ መሰረታዊ የሚባሉ ነገሮችን ለማሟላት እንቅስቃሴ እያደረግን ነው። እንግዲህ ለእግዚአብሔር ሕዝቡ እድል ፈንታው ነው፣ ርስቱ ነው እና የባረካችሁ የበለጸጋችሁ ሰዎች ይህንን የከበረውን የእግዚአብሔርን ቤት ስራ በገንዘብ መደገፍ የምትፈልጉ የንግድና የአዋሽ ባንክ account number ኤን አስቀምጫለሁ። በዛ ላይ የምትፈልጉትን ነገር ማስገባት ትችላላችሁ። የተሰጠውን ገንዘብ በአግባብና በስርዓት ለተሰጠው ዓላማ የምናውል መሆናችንን በጌታ ፊት ቃል እንገባለን። በቂና መሰረታዊ የሆነ መረጃ ማግኘት የምትፈልጉ ሰዎች ደግሞ በ Messenger ላይ ጥያቄ ማቅረብ ትችላላችሁ። ደውላችሁ ማናገር ትችላላችሁ። ስልክ ቁጥሬንም አስቀምጫለሁ። ይህንን በማድረግ የእግዚአብሔርን ቤት ስራ እንድትሰሩ፣ እግዚአብሔር ወገኖቼ ሆይ ከእናንተ በቀር ከማንም ገንዘብ አይጠይቅም። ያው አስቴር አበበ ስትናገር በዝማሬዋ ምን አለች? በአደባባይ ወጥተህ ማንንም አትለምንም አለች። እግዚአብሔር የሚለመን አምላክ አይደለም፣ የሚለመን አምላክ ነው። ግን ሰጥቷችሁ ከእናንተ ደግሞ መቀበል ይፈልጋል እና እኛ ባለን ጸጋ እያገለግልን ነው። እናንተም ደግሞ በባረካችሁ መጠን በደስታ ይህንን የእግዚአብሔርን ቤት ስራ እንድትሰሩ በጌታ ፍቅር ላበረታታችሁ እወዳለሁ። በቀጥታ ወደ መጽሐፍ ቅዱሱ ክፍል እገባና መጽሐፍ ቅዱስ የያዛችሁ የማርቆስ ወንጌል ምዕራፍ 6 ላይ ከቁጥር 14 እስከ 29 ያለውን አነባለሁ። ስለዚህ መጽሐፍ ቅዱስ የያዛችሁ በጣም ድንቅ የሆነ ትምህርት ነው ዛሬ ማስተምራችሁ። ድንቅ የሆነ ትምህርት ማለት እውነቴን ነው የምነግራችሁ። ድንቅ የሆነ ትምህርት ነው ማስተምራችሁ እና በተረጋጋ ሁኔታ በእግዚአብሔር ቤት ሳትቻኮሉ፣ ሳትጠዳደፉ፣ ገባ ወጣ ሳትሉ ሰክናችሁ አስክናችሁ ራሳችሁን የእግዚአብሔርን ቃል እንድትሰሙ በጌታ ፍቅር ላበረታታችሁ እወዳለሁ። ይህንን ብዙ ዋጋ ከፍለን ተዘጋጅተን ጸልየን አጥንተን ይዘን የምንቀርብላችሁ መልእክት በጣም የሚጠቅማችሁ ስለሆነ ስለዚህ በተረጋጋ ሁኔታ ላበረታታችሁ እወዳለሁ። በቀጥታ soft copy ም hard copy ም የያዛችሁ መጽሐፍ ቅዱስን ያዙና ከኔ ጋር አብራችሁ አንብቡ። በምታነቡበት ጊዜ የምትረዱት የምትቀበሉት መረዳት አለ እና ክፍሉን አነባለሁ። ሰፊ ክፍል ነው። እናንተም አንብቡ፣ እኔም አነባለሁ። ስናነብ፣ አብረን ስናነብ የሚተላለፍልን መልእክት አለ። በቀጥታ አሁን አነባለሁ። የማርቆስ ወንጌል ምዕራፍ 6 ከቁጥር 14 እስከ 19 ያለውን በጌታ በኢየሱስ ስም አነባለሁ። እንደዚህ ይላል። ስሙም ተገልጧልና ንጉሥ ሄሮድስ በሰማ ጊዜ መጥምቁ ዮሐንስ ከሙታን ተነስቷል፣ ስለዚህ ኃይል በእርሱ ይደረጋል አለ። ሌሎችም ኤልያስ ነው አሉ። ሌሎችም ከነቢያት እንደ አንዱ ነቢይ ነው አሉ። ሄሮድስ ግን ሰምቶ፣ so sorry፣ ክፍሉን እንዳጋጣሚ soft copy ውን ስነካ ስለጠፋብኝ ነው። ሌሎች ኤልያስ ነው አሉ። ሌሎችም ከነቢያት እንደ አንዱ ነቢይ ነው አሉ። ሄሮድስ ግን ሰምቶ እርሱ ራሱን ያስቆረጥኩት ዮሐንስ ይህ ነው፣ እርሱ ከሙታን ተነስቷል አለ። ሄሮድስ የወንድሙን የፊልጶስን ሚስት ሄሮድያዳን አግብቶ ነበርና በእርሷም ምክንያት ራሱ ልኮ ዮሐንስን አስይዞ በወህኒ አሳስሮት ነበር። ዮሐንስ ሄሮድስን የወንድምህ ሚስት ላንተ ልትሆን አልተፈቀደም ይለው ነበርና፣ ሄሮድያዳ ግን ተቃውማ ልትገለው ትፈልግ ነበር፣ አልቻለችም። ሄሮድስ ዮሐንስ ጻድቅና ቅዱስ ሰው እንደሆነ አውቆ ይፈራውና ይጠባበቀው ነበር። እርሱንም ሰምቶ በብዙ ነገር ያመነታ ነበር፣ በደስታም ይሰማው ነበር። ሄሮድስም በተወለደበት ቀን ለመኳንንቱና ለሻለቆቹ ለገሊላም ሹማምንት ግብር ባደረገ ጊዜ ምቹ ቀን ሆነላትና የሄሮድያዳ ልጅ ገብታ ስትዘፍን ሄሮድስንና ከእርሱም ጋር የተቀመጡትን ደስ አሰኘቻቸው። ንጉሡም ብላቴናይቱን የምትወጂውን ሁሉ ለምኚኝ እሰጥሻለሁ አላት። የመንግስቴንም እኩሌታስ እንኳን ቢሆን የምትለምኚውን ሁሉ እሰጥሻለሁ ብሎ ማለላት። ወጥታም ለእናቷ ምን ልለምነው አለች። እርሷም የመጥምቁን ዮሐንስን ራስ አለችው። ወዲያውም ፈጥና ወደ ንጉሡ ገብታ የመጥምቁን ዮሐንስን ራስ በወጭት አሁን ልትሰጠኝ እወዳለሁ ብላ ለመነችው። ንጉሡም እጅግ አዝኖ ስለ መሐላውም ከእርሱ ጋር ስለተቀመጡት ሊያነሳት አልወደደም። ወዲያው ንጉሡ ባለ ወግ ልኮ ራሱን እንዲያመጣ አዘዘው። ሄዶም በወህኒ ራሱን ቆረጠ። ራሱንም በወጭት አምጥቶ ለብላቴናይቱ ሰጣት። ብላቴናይቱም ለእናቷ ሰጠች። ደቀ መዛሙርቱም ሰምተው መጡ፣ በድኑንም ወስደው ቀበሩት ይላል። በጣም የሚገርም ታሪክ ነው እዚህ ክፍል ላይ ያለው። አሁን እንደ ዘማነው እንደ ዝማሬ ቀለል ያለ፣ አሁን በዘመርነው ዝማሬ ላይ መንፈሳችንን ከፍ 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 የሚያደርግ ስብከት አይደለም፣ ትምህርት አይደለም። በጣም ልብ የሚሰብር፣ ሐዘን የሚያስከትል፣ መስዋዕትነት ያለበት የመጽሐፍ ቅዱስ ክፍል ነው። የማርቆስ ወንጌል ምዕራፍ 6 ከቁጥር 14 እስከ 19 እስከ 29 ያለው ክፍል። እና እግዚአብሔር አስቀድሞ እንዲናገረን እስቲ ሁላችንም አንገቶቻችንን ዝቅ አድርገን እንጸልያለን። እግዚአብሔር አምላክና አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። ክብር በሰማይና በምድር ላንተ ይሁን። ደግሞም ስለሰጠን ስለዚህ ስለተባረከ ጊዜ ከፍ ከፍ እናደርግሃለን። ለቀሪው የህይወት ዘመናችን ሁሉ የሚሆን መልእክት ካንተ ዘንድ እንድንቀበል ማስተዋል ጥበብ እንድትሰጠን፣ የቃል ፍቺ ያበራልን ዘንድ፣ ለሚሰሙ ጸጋን ይሰጥ ዘንድ፣ እኔም በማስተዋል መናገር እንድችል፣ ሰሚዎችም እግዚአብሔር በማስተዋል ይሰሙ ዘንድ አቅም፣ ጉልበት፣ ብርታት እንድትሆነን ሁለንተናችንን ለአንተ አሳልፈን እንሰጣለን። በናዝሬቱ በጌታ በኢየሱስ ስም አሜን። ሃሌሉያ። ሁላችንም እንደምናውቀው ከብሉይ ኪዳን ከሚልኪያስ በኋላ ለ400 ዓመታት ያህል እስራኤላውያን ነቢይ አልነበራቸው። ለ400 ዓመታት አራት ትውልድ ቢያንስ ያለ ነቢይ ድምፅ ያለ እግዚአብሔር አልፏል። ከዚያ በኋላ እግዚአብሔር ከ400 ዓመት በኋላ ያንን ዝምታና ያንን ጸጥታ የሚሰብረውን መጥምቁ ዮሐንስን አስቀድሞ በተነገረለት መሰረት በኤልያስ መንፈስ መጥምቁ ዮሐንስን ላከው ይላል መጽሐፍ ቅዱስ። የሚገርማችሁ መጥምቁ ዮሐንስ የመጣው በኤልያስ መንፈስ ነው። ኤልያስ በሰሜኑ የእስራኤል ነገድ ኤልዛቤል የምትባል የሲዶናውያንን አማልክት የምታመልክ የነበረች መጥታ እስራኤላዊ የሆነውን የእስራኤልን ንጉሥ አክዓብን ካገባችው በኋላ የራሷን አማልክት ይዛ መጥታ ኤልያስን ቁም ስቅሉን እያሳየችው በትልቅ ቅባትና በትልቅ ጸጋ ሆኖ ሰማይን እየዘጋ ሰማይን እየከፈተ ነቢያቶችን እየገደለ ካህናቶችን እያረደ ከአንድ ቦታ አንድ ቦታ እየተሰደደ ከባድ የሆነ መስዋዕትነት የከፈለ ነቢይ ነው ኤልያስ። መጥምቁ ዮሐንስም ልክ በኤልያስ መንፈስ የመጣበት ምክንያት ምንድን ነው ቢባል ኤልያስ ያገለገለበት ዘመን ያለው ሕዝብና መጥምቁ ዮሐንስ የነበረበት ዘመን ያለው ሕዝብ ተመሳሳይ ስለሆነ በኤልያስ ቅባት ነው መጥምቁ ዮሐንስን የቀባው። ኤልያስ ድንቅ ተአምራትን በማድረግ የሚታወቅ የብሉይ ኪዳን ታላቅ ነቢይ ሲሆን መጥምቁ ዮሐንስ ግን በኤልያስ መንፈስ ተቀብቶ አንድም ድንቅና ተአምራት ያላደረገ ቅባት የነበረበት ነገስታቶችን የሚያንቀጠቅጥ የሚያስፈራ ታላቅ ቃል ያለው ቃሎቹ መሬት ላይ ጠብ የማይል ዝናው ከዳን እስከ ቤርሳቤ እንደተሰማ እንደ ሳሙኤል ቃሉ መሬት ላይ ጠብ የማይል ትልቅ ይቅርታ፣ ኔትወርክ ተቋርጦ ነበረ። በዛ ምክንያት ነው። አሁን ይሰማል ድምጼ? ኔትወርክ ተቋርጦ ነበር፣ ለዛ ነው። ስለዚህ ኢየሱስ ክርስቶስ አገልግሎቱን በሚጀምርበት ጊዜ ኢየሱስ ክርስቶስ እንዲከብር እሱ ደግሞ ስፍራውን ለኢየሱስ ክርስቶስ መልቀቅ ነበረበት። ምክንያቱም መጥምቁ ዮሐንስ 7000 ደቀ መዛሙርትን ያፈራ በእስራኤላውያን ዘንድ የታወቀና የተፈራ ስለነበረ ኢየሱስ ክርስቶስ ባገለገለበት ዘመን መጥምቁ ዮሐንስም ጎን ለጎን አገልግሎቱን ቢቀጥል ኖሮ የሚሆን የነበረው ግማሹ የመጥምቁ ዮሐንስ ግማሹ የኢየሱስ ተከታይ ይሆንና ሕዝብ ሁሉ ለሁለት ይከፈል ነበረ። ስለዚህ እርሱ ይልቅ እኔ ግን ላንስ ይገባል ብሎ መጥምቁ ዮሐንስ ይናገር ነበርና ኢየሱስ ክርስቶስ በመጥምቁ ዮሐንስ እጅ ከተጠመቀ በኋላ ስፍራውን መልቀቅ ነበረበት። ከዚህም የተነሳ ታስታውሱ እንደሆነ እስር ቤት እንደገባ ሁሉ እናውቃለን። እዚህ ጋር የማርቆስ ወንጌል ምዕራፍ 6 ላይ ከቁጥር 14 እስከ 29 ድረስ ያለው ታሪክ በዚህ ምዕራፍ በዚህን ጊዜ የተፈጸመ አይደለም። ጉዳዩ የተነሳበት ምክንያት ኢየሱስ ክርስቶስ መጥምቁ ዮሐንስን ተክቶ በሚያገለግልበት ጊዜ በኢየሱስ ክርስቶስ አገልግሎት ላይ ትልቅ ጥያቄ ነበረ። ምን አይነት ጥያቄ ነበር የነበረው? ቅድም እንዳነበብኩላችሁ መጥምቁ ዮሐንስ ከሙታን ተነስቷል ተብሎ ይፈራ ነበረ። በዚህ እግረ መንገድ ነው የመጥምቁ ዮሐንስ ሞት በዚህ ምዕራፍ ላይ የተተረከው እንጂ ቅደም ተከተሉን በተመለከተ እዚህ ምዕራፍ 6 ላይ አይደለም መጥምቁ ዮሐንስ የሞተው። ትረካው ነው፣ ታሪኩ ነው መሃል ላይ ጣልቃ የገባው ማለት ነው። ስለዚህ ምንድነው የምንመለከተው ካልን ሄሮድስን ብዙዎቻችን እናውቅ ይሆናል ብዬ አስባለሁ። ሄሮድስ ሮማውያን በኃላፊነት ያስቀመጡት በእስራኤላውያን ላይ ንጉስ የሆነ ሰው ነው። የእስራኤል ቀንደኛ ጠላት ነው። ሄሮድስ የኤዶም ዝርያ ነው። ኤሳው ዝርያ ነው። ኤሳውና ያዕቆብ እርስ በርሳቸው የሚጠላሉ ነበሩ። ታስታውሳላችሁ። የኤሳው ዝርያ ነው። ስለዚህ ለእስራኤል ቀንደኛ ጠላት የሆነ የያዕቆብ ቀንደኛ ጠላት እንደሆነ ስለታወቀ ሮማውያን ለእስራኤል የማይታመን ሰው፣ ለእስራኤል ጠላት የሆነውን ሰው ምን አደረጉ? በእስራኤላውያን ላይ ሾሟቸው። ስለዚህ መልካምነት የሌለው አረመኔ የሆነ የመሲሁ የዘር ሐረጉ በዓለም ላይ እንዳይመጣ ከፍተኛ ትግል እያደረገ የነበረ ከመወለዱ ጀምሮ ሲያሳድዱ የነበሩ ናቸው። በነገራችን ላይ ሄሮድስ የሚለው ስም የሰውየው የግለሰቡ ነጠላ ስሙ ሳይሆን የንግስና ስማቸው ነው። ልክ ፈርዖን፣ ቄሳር እንደሚባል ሁሉ ሄሮድስ የሚለው የነገስታት ስም ነው። በተለይ ከኢየሱስ ክርስቶስ ልደት ቀደም ብሎ ከ39 ዓመተ ዓለም ጀምሮ እስከ 63 ድረስ ወደ 10 ሄሮድሶች እስራኤል ላይ ነግሰዋል እና ክርስትናንና ኢየሱስ ክርስቶስን ተከታዮቹን ሐዋርያቶችን ሲያሳድዱ የነበሩ የመሲሁ ቀንደኛ ጠላቶች ናቸው። እና ይሄኛው ሄሮድስ መጥምቁ ዮሐንስን በጣም ይፈራው ነበረ። ጻድቅ ቅዱስ ሰው ስለነበረ፣ የጸሎት ሰው ስለነበረ፣ መልእክቱ ደግሞ በጣም ከባድ ነበረ። በነገራችን ላይ ሄሮድስ እግዚአብሔርን የሚፈራ የቃል ኪዳን ሕዝብ አይደለም። ምናልባት ለእስራኤላውያን እግዚአብሔር የሰጠው ሕግ እንኳን ላይመለከተው ይችላል። ምንም እንኳን ባይመለከተውም ያገባዋል፣ ሊሰማ ዘንድ ይገባል፣ ሊታዘዝ ዘንድ ይገባል ብሎ ቀጥታ ወደ ሄሮድስ ሄዶ ምንድነው ያደረገው? የወንድምህን ሚስት አግብተህ ልትኖር አይገባህም ብሎ ፊት ለፊት የተናገረ ሰው ነው። አይደለም የአሕዛብ ንጉስ የእግዚአብሔርን መንግስት የሚያሰፋ አገልጋይ፣ እግዚአብሔርን የሚያገለግል አገልጋይ እንኳን ቢሳሳት ማንኛውም አይነት ተቃውሞ እንዳይደርስብን ምንድን ነው የምናደርገው? አንናገርም። እጃችንን በአፋችን ላይ ነው ምንጭነው፣ አይተን እንዳላየን። ይሄ ሰው ግን ለማይመለከተው ለአሕዛብ ንጉሥ ሄዶ ምንም እንኳን በሕጉ ባትታዘዝ፣ የቃል ኪዳን ሕዝብ ባትሆንም፣ የሥጋ ለባሽ ሁሉ አምላክ ነው እግዚአብሔር። እግዚአብሔርን ተላልፈሃል፣ እግዚአብሔርን አሳዝነሃል፣ የወንድምህን ሚስት ልታገባ አይገባም ብሎ በአደባባይ ተናገረ። በአደባባይ ላይ ተናገረ። የሚገርም ነገር ነው የሆነው ወገኖቼ ሆይ፣ የሚገርም ነገር ነው የሆነው ወገኖቼ ሆይ። ሚስትየው ለመግደል ትፈልጋለች። እሱ ደግሞ ይፈራል ሰውየውን። እግዚአብሔርን አይፈራም፣ ግን መጥምቁ ዮሐንስን ይፈራል። እግዚአብሔርን አያውቀውም፣ ግን በመጥምቁ ዮሐንስ ውስጥ ያየውን ቅድስና ያየውን ጽድቅ ይፈራል፣ ያመቻምቻል። እቺ ሴት ከያዘችኝ፣ ሚስቴ ካገኘችኝ ይሄን ሰው ሳታስገድል አትቀርም ብሎ ከሷ መርዶ ላለመስማት፣ ከሷ ይህንን ምክር ላለመስማት፣ ከሷ የሞት አዋጅ እንዳታውጅ ላለመስማት የሚችለውን ሁሉ ጥንቃቄ ያደርጋል። ነገር ግን የተወለደበት ክብረ በዓል በተዘጋጀበት በዚያ ቀን ይሄ ሰው አገኘዋለሁ ብላ አሰበች። ያልተሳካላትን ስኬት ያን ጊዜ በልጇ አማካይነት ጠነሰሰች። ሴት የላከው ሞት አይፈራም ተብሎ በኢትዮጵያውያን አባባል እንደሚባል ልጅቷ ከጨፈረች በኋላ የመንግስቴንም እኩሌታ ተበላ፣ ተጠጣ። ከዛ በኋላ የመንግስቴንም እኩሌታ ቢሆን ሰጥሻለሁ ብሎ በስካር፣ በምግብ ስካርና በመጠጥ ስካር መንፈስ ውስጥ ሆኖ ለልጁ ቃል ገባላት። አላሰበም ሄሮድስ፣ አልገመተም እንደዚህ አይነት ጥያቄ ይጠየቃለሁ ብሎ። ነገር ግን ሚስትየውም ልጅቷም ቶሎ ብላ እናቴን ብላ ሄዳ እናቷ ጋር ምን ብዬ ልጠይቀው አባቴን? እንዴ ይሄ እኮ ፕሮግራም በ target የተዘጋጀው የመንግስት እኩሌታ እንድትቀበይ አይደለም። ለኔ ከመንግስት እኩሌታ በላይ የመጥምቁ ዮሐንስ አንገት ነው አለች። ስለዚህ ሂጂና የመጥምቁ ዮሐንስ አንገት በወጪት ተዘጋጅቶ ይምጣ ብላ ተናገረች። ምንም ሊያደርግ አልቻለም። ከአፉ አንድ ቃል ወጥቶ ነበርና ምንም ሊያደርግ አልቻለም። በጣም የሚገርም ታሪክ ነው እዚህ ክፍል ላይ የሆነው ወገኖቼ ሆይ፣ በጣም የሚገርም ታሪክ ነው የሆነው። ከዚያ በኋላ መቼስ maal godhani ብሎ ሄዶ አስልኮ የመጥምቁ ዮሐንስ አንገት በወህኒ ቤት ተቆርጦ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ ይል የነበረ ታላቅ ሰው፣ ለኢየሱስ ክርስቶስ ብዙ ደቀ መዛሙርትን ያፈራ ሰው፣ ኮረብታውን ዝቅ ያደረገ፣ ሸለቆውን ከፍ ያደረገ፣ ደልዳላ ያደረገ ሰው አንገቱ በሰይፍ ተቆረጠ። ኢየሱስ ከዓለም ኃጢአት ሰውን ለማዳን መጥቶ የኢየሱስን ጥርጊያ መንገድ ያዘጋጀ ሰው አንገቱን ሲቀላ ደቀ መዛሙርቱ ምን ይላሉ? የመጥምቁ ዮሐንስ ደቀ መዛሙርት የነበሩ ምን ይላሉ? አያስደነግጥም ወይ? ያስደነግጣል። ያውም ከአንድ ካህን በስተርጅና በብዙ ስለት የተወለደ፣ የሕይወቱን ዘመን በሙሉ ያለ ምቾት በረሃ ለበረሃ እየተሰደደ ያሳለፈ፣ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ ያለ፣ በ33 ዓመቱ መጥምቁ ዮሐንስ ሲሞት ኢየሱስም በ33 ዓመት ተኩል ነው የሞተው።
መጥምቁ ዮሐንስም የሞተው በ33 ዓመት ተኩል ነው። ከባድ ነገር ነው ወገኖች። እንግዲህ እንዴ ኢየሱስ ክርስቶስን መከተል ይህንን የሚያህል ዋጋ የሚያስከፍል ከሆነ በቃ ከዚህ በኋላ ብለው ደቀ መዛሙርቱ ሁሉ በመጡበት በአራቱም አቅጣጫ እንዲበተኑ የሚያደርግ ነገር ነው። ምክንያቱም መጥምቁ ዮሐንስን ኢየሱስ ክርስቶስ ከሞት ሊያድነው ይገባ ነበረ። መጥምቁ ዮሐንስም የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ከሰበከ በኋላ ሄሮድስ አሳሰረው። ካሳሰረው በኋላ መጥምቁ ዮሐንስ ኢየሱስን ተጠራጥሮ የምትመጣው አንተ ነህ ወይስ ሌላ እንጠብቅ? ምክንያቱም እኔ ካንተ ቀድሜ ለአንተ ጥርጊያ መንገድ አዘጋጅቼ ብዙ ሰዎችን ከጨለማ ወደሚደነቅ ብርሃን ጠርቼ እኔን ከእስር ቤት ካላስወጣኝ ያንተ መሲህነት፣ ያንተ አዳኝነት፣ ያንተ ጌትነት ምኑ ላይ ነው ብሎ ኢየሱስ ክርስቶስ ላይ ተበሳጭቶ አዝኖበት መልእክተኛ ላከ መጥምቁ ዮሐንስ። ኢየሱስም ምንም አላለው። የተላኩትን መልእክተኞችን እንደዚህ አላቸው፣ ለመጥምቁ ዮሐንስ ሄዳችሁ ንገሩ፣ እውሮች ይበራሉ፣ አንካሶች ይዘላሉ፣ ደንቆሮች ይሰማሉ ብሎ ተናገረ። ዲዳዎች ይናገራሉ፣ አጋንንት ይወጣል፣ በሽተኞች ይፈወሳሉ። ከዚያ በኋላ መጥምቁ ዮሐንስ አሃ እንደዚህ ነው እንዴ ብሎ ዝም አለ። ጭራሹኑ በኢየሱስ ክርስቶስ ዘመን ሞተ። እዚህ በጣም የሚገርም ነገር ነው የሆነው። በኢየሱስ የመጀመሪያ አገልግሎት ላይ የተሰዋ ሰው በብሉይ ኪዳን ዘመን ከነበሩ ታላቅ የነበረ ነብይ ነው። እንደ መጥምቁ ዮሐንስ የተነሳ ነብይ የለም። ነገር ግን አዲስ ኪዳን ላይ የኢየሱስ ሐዋርያ ሊሆን ሲገባ፣ ቤተክርስቲያን ሊተክል ሲገባ፣ ደቀ መዛሙርቱን ሊያሰማራ ሲገባ፣ እንደነ ጴጥሮስ፣ እንደነ ያዕቆብ፣ እንደነ ዮሐንስ አዕማድ የቤተ ክርስቲያን ሐዋርያ ሊሆን ሲገባ ገና ኢየሱስ ክርስቶስ አገልግሎቱን ሲጀምር ተሰዋ። በጣም የሚገርም ነገር ልንገራችሁ። ክብር ለእግዚአብሔር ይሁን። አሁን እኛ ያለንበት ዘመን ዘመኑ መልካም ነው ልትሉ ትችላላችሁ። ዘመኑ ምንም አልተለወጠም። ነገር ግን እንደ መጥምቁ ዮሐንስ የሚኖር ሰው ስለሌለ ነው። በአሁን ጊዜ አመቻምቸን እጅና ጓንት ሆነን ከዓለም ጋር እየተሳሳቀን እየተቃለድን አትንካኝ አልነካም እየተባባልን የምንኖረው እንጂ እንደ መጥምቁ ዮሐንስ ተጽዕኖ የሚያሳድር ሕይወት ብንኖር ኑሮ ዓለም መግቢያ መውጫ ታሳጣን ነበረ። ሰልፍ ከቤተ እምነት፣ ሰልፍ ከቤተ መንግስት፣ ሰልፍ ከባለስልጣናት፣ ከባለ ሀብቶች፣ ከባለ ዝናዎች ይነሳብን ነበር። ልዩነት የሚፈጥር ሕይወት አልኖርንም። ከዚህም የተነሳ ወንጌላችን ወድቋል። መሳቂያ መሳለቂያ ሆነናል። ኃይል የሌለው ሕይወት፣ ኃይል አልባ የሆነ አገልግሎት፣ ኃይል አልባ ዝማሬ፣ ኃይል አልባ ትምህርት፣ ኃይል አልባ ስብከት፣ ኃይል አልባ ጸሎት ምድሪቱን እንደ አረም አጨናንቋል። ግን ተጽዕኖ የሚያሳድር ግንባሩን እንደ ቡላ ድንጋይ እያጠነከረ ለጌታና ለጌታ የሚኖር ሰው በዚህ ዘመን ላይ የለም። ወገኖቼ መሳቂያና መሳለቂያ ነው የሆን ነው። ዛሬ እኔ ለራሴ የምመኘው እንደ መጥምቁ ዮሐንስ አይነት መንፈስ እንዲሰጠን፣ በቃ ወደ ግራ ወደ ቀኝ የማይል፣ የማያመቻምች፣ በመንፈስ ቅዱስ ኃይል የሚደፍር፣ ነገስታትን የማይፈራ፣ ባለሀብትን የማይፈራ፣ ሃይማኖት መሪዎችን የማይፈራ፣ በነፍሱ የተወራረደ ከጌታና ከጌታ በቀር ያለ ሰው ያስፈልገናል። ወገኖቼ ሆይ ይሄ ሰው አንገቱን ነው የተሰዋው፣ አንገቱን ነው የተቀላው ለኢየሱስ ክርስቶስ።
ከዚህም የተነሳ የብሉይ ኪዳን የመጨረሻው ሰማዕት ማን ነው ካላችሁኝ መጥምቁ ዮሐንስ ነው። አንገቱን የሰጠ፣ ኢየሱስ ክርስቶስን ሰብኮ የሞተ ያለ እድሜው። አንድ ነገር ልንገራችሁ፣ 1000 ዓመት ምድር ላይ መኖር ምን ዋጋ አለው? እኔ ጌታን የምለምነው አጠርና ምጥን ያለች ተጽዕኖ የምትፈጥር፣ መቆሚያ መቀመጫ የምታሳጣ፣ ምድርን የምታንቀጠቅጥ ኃይል ያላት አገልግሎት፣ ዝም ብሎ neutral የሆነ የማይጎዳ የማይጠቅም ሳይሆን ተጽዕኖ የሚፈጥር፣ ለሚድኑት የህይወት ሽታ ለሚሞቱት ደግሞ የሞት ሽታ የሚሆን አገልግሎት። እንደዚህ መኖር አትፈልጉም? እንደዚህ መኖር አትመኙም ወይ? ወገኖቼ ለእኔና ለእናንተ የሚያስፈልገን ህይወት ይሄ ህይወት ነው። ኢየሱስ ክርስቶስን አክብረን መኖር፣ ኢየሱስ ክርስቶስን አንግሰን መኖር፣ ለሱ ክብር ለሱ ክብር መኖር። እሱ ታላቅ አምላክ ነው ወገኖቼ ሆይ አይምሰላችሁ፣ አይምሰላችሁ። የሚያዋጣ አምላክ ነው። ፍጻሜያችን ያማረ ባይመስል፣ ፍጻሜያችን የተስተካከለ ባይመስል፣ እሱ ግን ወገኖቼ ሆይ አስደናቂ የሆነ ጌታ ነው ያገኘነው። ህይወታችሁን ለኢየሱስ ክርስቶስ፣ ለጌታና ለጌታ፣ ለኢየሱስ ክርስቶስና ለኢየሱስ ክርስቶስ ልትኖሩለት ልታስቡ ይገባል ብዬ አምናለሁ። ታላቅ አምላክ ነው የኔና ያንቺ ጌታ። ዛሬ የማርቆስ ወንጌል ምዕራፍ 6 ከቁጥር 14 እስከ 29 ባለው ክፍል ላይ የመጥምቁ ዮሐንስን ሕይወት ስንመለከት ለኢየሱስ ክርስቶስ ክብር ለመኖር ጌታዬና አምላኬ ወይ እርዳኝ፣ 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 ከንቱ የሆነ ኑሮ እንዳልኖር እርዳኝ፣ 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 ከንቱ የሆነ ኑሮ እንዳልኖር ብለን ጌታ ኢየሱስ ክርስቶስን ልንለምነው ይገባል። እሱ ኃይሉን በሕይወታችን እንዲገልጥ፣ ታላቅነቱን እንዲገልጥ፣ ገናናነቱን እንዲገልጥ፣ ኃያልነቱ በሕይወታችን እንዲገለጥ። ሃሌሉያ! ስሙ ለዘላለም የተባረከ ይሁን። ማደሪያው ለዘላለም የተባረከ ይሁን። መንግስቱ ለዘላለም የተባረከ ይሁን። Comment ኣችሁ ሲጻፍ አይሰማ አይታየኝም። ምናልባት ኔትወርክ ነው ብዬ ነው የማስበውና እንግዲህ አንድ ነገር በዚህ አጋጣሚ ልንገራችሁና አብረን እንጸልያለን። ጌታን ለማክበር እንድትኖሩ፣ ለኢየሱስ ክርስቶስ ተጽዕኖ የሚያሳድር ህይወት እንድትኖሩ፣ ወደ ግራ ወደ ቀኝ እንዳትሉ፣ በሚያምኑና በማያምኑ፣ በሚታዘዙና በማይታዘዙ፣ በሚኖሩና በማይኖሩት መካከል እንድትለዩ፣ ተለይታችሁ እንድትኖሩ፣ የምንመሳሰል እንዳንሆን። እስስት በባህሪዋ ከአካባቢዋ ጋር የመመሳሰል ባህሪ አላት። የማንመሳሰል ኢየሱስን ካልን ኢየሱስን ብለን የምንኖር፣ ልዩነት የምንፈጥር፣ የምንፈራ፣ በጽድቃችን በቅድስናችን እግዚአብሔርን በመፍራታችን የምንፈራ ልንሆን ይገባል ብዬ አስባለሁ ወገኖቼ ሆይ ጌታ ኢየሱስ ክርስቶስ ሁላችንንም ይርዳን ወገኖቼ ሆይ ይህንን የመሰለ ጌታ ይዘናል። ይህንን የመሰለ ደህንነት አግኝተናል። ለዚህ ጌታ፣ ለዚህ የክብር ጌታ እንደሚገባ መኖር እንድንችል እግዚአብሔር ይርዳን። ሃሌሉያ! ስሙ ለዘላለም የተባረከና የተቀደሰ ይሁን። እግዚአብሔር ድንቅ ጊዜ ሰጥቶናል። እግዚአብሔር ድንቅ ነገር እያስተማረን ነው። ህይወታችንን በጣም touch እያደረገ ነው። እግዚአብሔር ህይወታችን ላይ በጣም ከፍተኛ የሆነ አዎንታዊ ተጽዕኖ እያሳደረ ነው። ሰምተን በህይወት የምንኖርበትን፣ ሰምተን የምንታዘዝለትን፣ ሰምተን የምንሰጥለትን ጸጋ ለሚሰሙት ሁሉ ጸጋን የሚሰጠውን ቃሉን እየሰጠን ነው። የአምላካችን የእግዚአብሔር ስም ከዘላለም እስከ ዘላለም ድረስ የተባረከ ይሁን። በዚህ ሁኔታ ለጌታ ክብር መኖር እንድንችል እግዚአብሔር አምላክ ሁላችንንም ይርዳን። ሁላችንም በያለንበት ቦታ ከመጸለያችን በፊት መጨረሻ ላይ የምናገረው ማስታወቂያ በመጀመሪያ ላይ የተናገርኩትን እደግማለሁ። ምክንያቱም መጀመሪያ ላይ ያልነበሩ ሰዎች መሀል ላይ የገቡ ሰዎች ስላሉ ቪዲዮ post ከተደረገ በኋላ እንደገና ገብተው የሚመለከቱ ሰዎች ስላሉ ለነሱ ማስታወቂያዬን እደግማለሁ። ድንቅ ፍቅር ዓለም አቀፍ ቤተክርስቲያን page ኡን follow እና like ያላደረጋችሁ page ኡን follow እና like ብታደርጉ በሚቀጥለው ከሰኞ ሰኞ፣ ማክሰኞ፣ ሐሙስ፣ አርብ፣ ሐሙስ፣ ቅዳሜ ፌስቡክ ላይ live የሚተላለፍ ፕሮግራም አለ። በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት እስከ 2 ሰዓት ድረስ ይተላለፋል። ያንን ፕሮግራም መካፈል እንድትችሉ page ኡን follow like አድርጉ፣ ደግሞ share አድርጉ። ከመውጣታችሁ በፊት በዋትሳፕ ሊሆን ይችላል፣ በቴሌግራም ሊሆን ይችላል፣ በፌስቡክ group ላይ ሊሆን ይችላል። በአንድም በሌላ መንገድ በሚመቻችሁ መንገድ share ማድረጋችሁን አትርሱ። ይሄ መልእክት ለሰው ሁሉ ሊተላለፍ የሚገባ፣ ሰው ሊያደምጠው የሚገባ መልእክት ነው። በተለይ ወንጌላችን ጉልበት አልባ፣ ወንጌላችን ኃይል አልባ፣ ወንጌላችን የተልፈሰፈሰ፣ ወንጌላችን በሰዎች ሁሉ ፊት የተናቀ ኃይል የለውም ተብለን መሳቂያና መሳለቂያ፣ በየጊዜው መሳቂያና መሳለቂያ እየሆንን ነው። ከቀን ወደ ቀን የሚሰማው ጉድ ጉድ ነው ወገኖቼ ሆይ። በየአደባባዩ ሰው ሁሉ ጆሮውን እየሰቀጠጠው ነው የእኛን ነገር። ተጽዕኖ ማሳደር ሲገባን ዓለምን የሚኮንን፣ ከዓለም ውስጥ ከእሳት ውስጥ ሰዎችን ነጥቆ የሚያወጣ ህይወት ኖረን ዓለምን ማዳን ለዓለም ልንደርስ ሲገባ ነገር ግን የተልፈሰፈስንበት ነገር አለ እና ይህንን መልእክት ሰው ሁሉ ሊሰማ ስለሚገባ ከመውጣታችሁ በፊት በተለያየ social media share እንድታደርጉ በጌታ ፍቅር አበረታታችኋለሁ። ክፍል 25ን በሚቀጥለው ማክሰኞ እንደ እግዚአብሔር ፈቃድ በኢትዮጵያ ሰዓት አቆጣጠር ከ1 ሰዓት እስከ 2 ሰዓት ድረስ ይዤ ቀርባለሁ። የምትወዷቸውን የምትቀርቧቸውን ጓደኞቻችሁን፣ ወንድሞቻችሁን፣ እህቶቻችሁን ይህን መልእክት እንዲሰሙ ሰዓታችሁን በ alarm ሞልታችሁ ተዘጋጅታችሁ እንድትመጡ እግዚአብሔር ብዙ እያስተማረን ነው። ይሄንን ነው የምለው። ሌላው ከዚህ በተጨማሪ ደግሞ ድንቅ ፍቅር ዓለም አቀፍ ቤተክርስቲያን በኮቪድ ወቅት social media ላይ ነበር የምታገለግል የነበረው። አሁን በኢትዮጵያ ቸርቾች ከተከፈቱ በኋላ ድንቅ ፍቅር ዓለም አቀፍ ቤተክርስቲያን የአጥቢያ አገልግሎት ጀምራለች። Almost አራተኛውን ወር ይዘናል። ልዩ ልዩ ፕሮግራሞች እየተደረጉ ነው። ሆኖም ግን አጥቢያይቱ ቤተክርስቲያን በጣም መሰረታዊና አስፈላጊ የሚባሉ ነገሮችን አንዳንድ ነገሮችን እያሟላን ነው። ይህንን የእግዚአብሔርን ቤት ስራ እግዚአብሔር በሰጣችሁ ጸጋ፣ እግዚአብሔር በሰጣችሁ ገንዘብ፣ እግዚአብሔር በሰጣችሁ ሀብት እግዚአብሔርን ማገልገል እፈልጋለሁ የምትሉ ሰዎች የአዋሽና የንግድ ባንክ account number ኤን አስቀምጫለሁ። ይህንን ገንዘብ ለተሰጠው ዓላማ ነው የምንጠቀምበት። ግልጽ ያልሆነላችሁ መረዳት የምትፈልጉት መረጃ ማወቅ የምትፈልጉ ሰዎች ደግሞ በሜሴንጀር ላይ ልታናግሩ ይችላላችሁ። በቂ የሆነ መረጃ ሰጣችኋለሁ። በተለይ ከኢትዮጵያ ውጭ የምትኖሩ ሰዎች ደግሞ ኢትዮጵያ በምትመጡበት ሰዓት የምትገለገሉበት ቤተክርስቲያን ነው፣ የምታገለግሉበት ቤተክርስቲያን ነው። ይችን ቤተክርስቲያን ባለን ነገር ሁሉ ከጎን እንድንቆም በጌታ ፍቅር ላበረታታችሁ እወዳለሁ። እግዚአብሔርን ባለን ሁሉ ነው የምናገለግለው። እኔ ጊዜን ሰጥቼ የህይወት ዘመኔን ሁሉ ሰጥቼ ይህንን የምስራችሁን ወንጌል እየሰበኩ ነው። እናንተ ደግሞ እናንተ የተሰጣችሁ ነገር አለ። በተሰጣችሁ ነገር ደግሞ እግዚአብሔርን እንድታገለግሉ በጌታ ፍቅር ላበረታታችሁ እወዳለሁ። ጌታ የተባረከ ይሁን። ሳምንት ይቀጥላል። ሐሙስ ልዩ ፕሮግራም አለን። ቅዳሜ የመጽሐፍ ቅዱስ ጥያቄና መልስ ውይይት 38ኛውን ክፍል ይዤላችሁ ቀርባለሁ። ጌታን እጅግ አድርገን እናመሰግናለን። እንጸልይና ፕሮግራማችንን እንጨርሳለን። እግዚአብሔር አምላክና አባት ሆይ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። ይህንን የተባረከ ጊዜ ስለሰጠህን፣ ቃልህን በግልጽነት እንድንናገር፣ ቃልህን በግልጽነት እንድንሰማ ባለው ኃይል ሁሉ በመካከላችን ስለተገለጠው ቃል፣ ስለመጣልን ቃል፣ ስለመጣልን የቃልህ ኃይል፣ የቃልህ ድምፅ እግዚአብሔር ሆይ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። የክርስቶስ መንፈስ ቃልህን ጌታ ሆይ ለሴት ለወንድ ባሪያዎች ስለገለጠ ሁላችንም ከወዴት እንደወደቅን ራሳችን አይተን ደንግጠን ፈርተን ወደ አንተ እንድንመለስ ይህንን የከበረ እድል በቃል አማካኝነት ወደ እያንዳንዳችን ስላመጣ በኢየሱስ ክርስቶስ ስም አመሰግንሃለሁ። ደግሞም ይህንን ቃል የሰሙ ሰዎች በቀሪው የሕይወት ዘመናቸው በመፍራት በመንቀጥቀጥ ይህንን የከበረውን ወንጌል ለሰዎች ሁሉ ሰብከው ገስጸው በዓለምና በአንተ ቤት መካከል ትልቅ ልዩነት አድርገው ተፈርተው ተከብረው እግዚአብሔር ሆይ አንተን አስከብረው ማለፍ እንዲችሉ፣ አንተን አስከብረው ማለፍ እንዲችሉ፣ አንተን የሚያስከብሩበት ጸጋ በሴት ባሪያዎች ላይ በእስጢፋኖስ ላይ የነበረ የንስሐ መንፈስ፣ የግሳጼ መንፈስ፣ የዘለፋ መንፈስ፣ የብርሃን መንፈስ፣ የክብር መንፈስ በሴት ልጆች ላይ በወንድ ልጆች ላይ እንዲያርፍ እግዚአብሔር ሆይ በኢየሱስ ክርስቶስ ስም እጸልያለሁ። ኃይልህ ያግኛቸው፣ ጣትህ ያግኛቸው፣ ግርማህ ያግኛቸው። እግዚአብሔር ሆይ የተልፈሰፈሰ ደካማ የሆነ ሕይወት እንዳንኖር የብርሃን ቁራጭ እግዚአብሔር የተጸናወተው የተልፈሰፈሰ ደካማ በጠላት የሚጠቃ ሕይወት እንዳንኖር ያንተ ጸጋ፣ ያንተ ኃይል፣ ያንተ ብርታት፣ ያንተ ክብር በእኛ ላይ እንዲሆን እጸልያለሁ። የእግዚአብሔር ጥበቃ፣ የእግዚአብሔር ባርኮት፣ የእግዚአብሔር አብሮነት ከሁላችሁም ጋራ ይሁን። ሻሎም። እወዳችኋለሁ። ተባረኩ።